الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። የተወዳችሁና የተከበራችሁ ወንድም እህቶች፣ السلام عليكم ورحمة الله وبركاته። የአልቃኢደቱ ኑራንያ ትምህርትን እየተማማርን الدرس السادس عشر ላይ ነው የምንገኘው። الدرس الخامس عشر ን ኢንሻአላህ ከነ ማብራሪያው ንባቡንም በተመለከተ አይተናል። ወደ ደርሱ السادس عشر ስንመጣ ወይም ደግሞ 16ኛው ትምህርት ላይ ስንመጣ የሚያስተምረው ምንድን ነው የሚለውን እንመለከታለን። በቅድሚያ ንባቡን እንይ። الدرس السادس عشر፣ ልክ በዚህ መልኩ ርዕሱ ይነበባል። الدرس السادس عشر፣ الدرس السادس عشر። السادس عشر ማለት 16ኛው ማለት ነው። 16ኛው ትምህርት ማለት ነው። 16ኛው ትምህርት የሚያስተምረው تدريبات ልምምድ ነው። على الشدة والسكون مع المد። አሁን ምን ሆነ? ሶስት ነገሮችን የምናገኘው ሸዳና ሱኩን ከመድ ጋር ሆኖ ሲመጡ የሚኖራቸው አነባበብ ይላል። ሸዳና ሱኩን መድ ጋራ ሆኖ ሲመጡ የሚኖራቸውን አነባበብ ተድሪብ አድርገን፣ ልምምድ አድርገን የምናሳልፍበት የሆነ ደርስ ነው ማለት ነው። تدريبات على الشدة والسكون مع المد፣ مع المد ልክ በዚህ መልኩ ነው የሚነበበው ማለት ነው። ስለዚህ ትርጉሙን ቀደም ብዬ እንደጠቀስኩላችሁ በሸዳ ሸዳና ሱኩን ከመድ ጋር ሆኖ ሲመጡ የሚኖራቸውን አነባበብ የምንለማመድበት የሆነ ትምህርት ነው ማለት ነው። ማነው الدرس السادس عشر። ስለዚህ አሁን ወደ ማገባደዱ፣ ወደ ማጠናቀቁ እየተቃረበ ነው የምንገኘው። ስለዚህ በመድ ዙሪያ ላይ እዚህ ላይ ያመጣቸው ከሁለት ሐረካ በላይ የሚሳቡ መዶችን ነው በብዛት ያመጣው ማለት ነው። እዚህ ላይ ማለትም ትኩረት የምናደርገው مع المد ስንል፣ መድ ስንል ከሁለት ሐረካ በላይ የሚሳቡ የሆኑ መዶችን ነው ትኩረት ለማድረግ የተፈለገው። ምሳሌ በሁለት ሐረካ ላይ የሚጸኑ መዶችን በስምንተኛው፣ በሰባተኛው ክፍል፣ በስምንተኛው ክፍል ማለትም በደርሱ السابع፣ በደርሱ الثامن ተመልክተናል። ከዛ በኋላ በሚገኙ ተድሪቦች ደግሞ እንደዚሁ በሱኩን መልኩ እያመጣ መዶችን ልምምድ እያደረግን እያሳለፍን ነበር የሚገኘው ማለት ነው። አሁን ደግሞ ከሁለት ሐረካ በላይ የሚሳቡ መዶችን ምሳሌ እንደነ መዱ ላዚም የሚባሉ አሉ። ወደፊት የምንማራቸው ናቸው ኢንሻአላህ። እንደ መዱ አልዋጅብ አልሙተሲል የሚባል፣ እንደ መዱ ሙተሲል አይነት መዶችን እዚህ ላይ ትኩረት አድርገን የምንለማመድበት የሆነ ክፍል ነው ማለት ነው። ስለዚህ በብዛት ወደኋላ መለስ ስላድርጋችሁና ደርሱ አታሊት ላይ ስንመጣ ሶስተኛው ትምህርት ላይ እነዚህን መዶችን ልክ እዛ ላይ የማስተማር ሂደት ይታይብናልና ይህ ትክክል አለመሆኑን በመረዳት ይኖርብናል። ይህ ደርስ ማለት ነው ለመድ መማሪያ እንደሆነ ማወቅ ይኖርብናል። ደርሱ አታሊት ግን ለደርሱ አወልና ለደርሱ ታኒ ልምምድ ብቻ የቀረበ መሆኑን፣ ስለ መድ ለማንሳት የማይፈለግ መሆኑን እዛ ቦታ ላይ በተደጋጋሚ እያየነው መጥተናል። እዚህ ላይ ደግሞ የበለጠ ያን ነገር እንዲጠናከር ያደርገዋል። ለምን ደርሱ አታሊት حروف المقطعة ነው፣ ተቆራራጭ ፊደላቶችን የሚያስተምረው ፊደላት ወይም ምህጻረ ቃል የምንላቸው ናቸው። እነሱ ደግሞ የሚወክሉት በአነባበብ ደረጃ ደርሱ አወልና ደርሱ አታኒን ነው። ተርኪብ ሆነው የመጡ አሉ፣ ነጠላ ሆኖ ሙፍረድ ሆነው የመጡ አሉ። እነዚያ ደግሞ ምሳሌነታቸው ለሁለቱ ለደርሱ አወልና ለደርሱ አታኒ ነው እንጂ ለመድ አይደለም። ሁለተኛ እንደገና ደግሞ እዛ ቦታ ላይ ለመድ ስለ መድ የማንማረው በተርቲብ ስለሆነ አንድን አላዋቂ ወይም ደግሞ አንድ ገና ጀማሪ የሆነ ተማሪ እንዳውቅ ለማድረግ ስለሆነ በተርቲብ በ step መከተል ስላለበት ፊደልን አውቆ ተርኪብ ሆነው የሚመጡትን አውቆ ከዛ በኋላ ወደ አናባቢ ነው እንጂ ማለፍ ያለበት ቀጥታ ወደ መድ ማለፍ አለመኖሩን ደግሞ እዛ ቦታ ላይ ማለፍ እንደሌለበት እዛ ቦታ ላይ በደንብ ያስረዳል ማለት ነው። ስለዚህ እዚህ ላይ ደግሞ የበለጠ ያ ደርሱ አታሊት ስለ መድ የማያስተምር መሆኑን የበለጠ የተጠናክሮ የምናገኝበት ሁኔታ ነው ማለት ነው። ደርሱ السادس عشر ማለት ነው። ወይም ደግሞ 16ኛው ደርስ ስለ መድ ነው የሚያስተምረው። ስለ መዱ ላዚም፣ ስለ መዱ አልሙተሲል በሰፊው ነው እዚህ ቦታ ላይ የሚጠቅሰው። ስለዚህ ኢንሻአላህ ደርሱ السادس عشر ን ሁለቱን ሸዳና ሱኩን ጋራ መድ ሆኖ በሚመጣበት ጊዜ በደንብ አድርገን መሳብ ይኖርብናል። ምሳሌ መጀመሪያውን ስንመለከት ضاد ፈትሐ አሊፍ መድ ላም ሸዳ ضال አያችሁ አለ። ضاد ፈትሐ አሊፍ መድ አለ ላም ሸዳ። በዚህ መልኩ ሶስቱንም ማንበብ አለብን።
ማለትም ሁለቱን ማንና ማንን? ዷድ ፈትሐ አሊፍ መድ ያኔ አሊፍ ሱኩን ማለት ነው። እንዲሁም ደግሞ ላም ሸዳ ዳል። ይሄ አሊፍ መዱ መድ ነው፣ ስለ መድ የሚያስተምረው። ከዛ በኋላ ላም ሸዳ እንትን ብሎናል ማለት ነው። በሱኩንም ደረጃ ልክ እንደዛው ማለት ነው። ዳል ፈትሐ አሊፍ መድ በሸዳ ዳብ፣ በፈትሐ በ ዳበ። አያችሁ አይደለ? ሁሉንም በዚህ መልኩ ማጥናት ይኖርብናል። በሁለት ክፍል የተዘጋጀውን ንባብ ኢንሻአላህ በጥሞና ተከታትላችሁ እናንተም ደግሞ ልክ አመሳስላችሁ በዚያ መልኩ በማጥናት በማንበብ ኢንሻአላህ ለእርማት እንድትዘጋጁ እላለሁኝ። هذا والله أعلم، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين، والسلام عليكم ورحمة الله وبركاته.